የእግዚአብሔር ስም የተባረከ ይሁን። እሺ፣ አንደኛ ተሰሎንቄ ነው እየተማርን ያለ ነው። እንኳን ደህና መጣችሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 2 እሱን ላንብብና ባለፈው ሳምንት የተነጋገርናትን ነገር ትንሽ ወደኋላ ትንሽ ሄደት ብዬ ከለስ አድርግና ከዛ በኋላ ዛሬ የምንመለከተውን ነገር አብረን እናያለን ማለት ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 2፣ በጸሎታችን እያስታወስናችሁ ሁልጊዜ እግዚአብሔርን ስለ ሁላችሁ እናመሰግናለን። ከእምነት የሆነውን ስራችሁን፣ ከፍቅር የመነጨውን ድካማችሁንና በጌታችን በኢየሱስ ክርስቶስ ባላችሁ ተስፋ የተገኘውን ጽናታችሁን በአምላካችንና በአባታችን ፊት ዘውትር እናስባለን ይላል። ቁጥር 2ና ቁጥር 3 ነው ያነበብኩት። ባለፈው ሳምንት በነበሩት 4 ሳምንታት ማለት ነው። በነበሩት 4 ሳምንታት ወይንም ደግሞ 3 ሳምንታት፣ ዛሬ አራተኛ ሳምንት ነው። ስለዚህ በነበሩት 3 ሳምንታት፣ በእነዚህ 3 ሳምንታት ውስጥ የተሰሎንቄን ሐሳብ እየተመለከትን ነው። የተሰሎንቄ መጽሐፍን ሐሳብ እየተመለከትን ነው። እነዚህ ሰዎች ምን አይነት ሰዎች ናቸው? ወይንም ደግሞ ጳውሎስ ስለነዚህ ሰዎች ምን ይላል የሚሉትን ነገሮች፣ እንደገናም ደግሞ ስለነዚህ ሰዎች ወይንም ደግሞ ለነዚህ ቅዱሳን በእግዚአብሔር የእግዚአብሔር አብና የኢየሱስ የጌታችን የኢየሱስ ክርስቶስ ለሆኑት፣ የእግዚአብሔር አብና የጌታችን የኢየሱስ ክርስቶስ ለሆኑት ለነዚህ በተሰሎንቄ ላሉ ቅዱሳን ጳውሎስ ምን ይመኝላቸዋል፣ ምን ይመኝላቸዋል ብለን ሐሳብ አይተን ነበር። ምን ይላል? ሰላምታውን ሲሰጣቸው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሏቸው ነበር። ስለዚህ ጸጋና ሰላም ለአንድ አማኝ ጸጋና ሰላም ያስፈልገዋል። ስለዚህ እኛም ሁልጊዜ ልንጸልየው የሚገባ ጉዳይ እንደሆነ የእግዚአብሔር ጸጋ የእግዚአብሔር ሰላም በእኛ ላይ እንዲሆን ሁልጊዜ ልንጸልይ እንደሚገባን ይህንን ሐሳብ ተመልክተን ነበረ። ጸጋው ምን ያደርጋል አለን። ጸጋው ጸጋ ብለን ስናነሳ የዳንበት ጸጋ አለ። ኢየሱስ ክርስቶስን በማመን እንዲያው የተባለው ኢየሱስ ክርስቶስን በማመን የዳንበት ጸጋ አለ። ምንም የእኛን የስራ ድርሻ የማይጠይቅ፣ የእኛን ተሳትፎ የማይጠይቅ፣ የእኛን ነገር የማይጠይቅ፣ ክርስቶስ ኢየሱስን በማመን ብቻ የሚገኝ የእግዚአብሔር ጸጋ፣ በክርስቶስ ኢየሱስ የተገለጠ የማዳን ጸጋ፣ ይሄንን ጸጋ አይተናል። ጳውሎስ ግን እያለ ያለው ይብዛላችሁ፣ በእናንተ ላይ ይሁን እያለ ያለው ይሄኛውን ጸጋ እንዳልሆነ ግን ተነጋግረናል። ይሄኛውን ጸጋ አይደለም እያለ ያለው። ጳውሎስ እያለ ያለው አሁን እንደገና ከዳንን በኋላ በሕይወት እንድንኖር፣ ክርስትናን እንድንኖር የሚያስችለንን፣ አቅም የሚሰጠንን፣ ኃይል የሚሰጠንን፣ የማንችለውን ነገር እንድንችል የሚያደርገንን ይሄንን ጸጋ ነው በእናንተ ላይ ይሁን ያለው። በጣም የጎደለን ደግሞ ይሄኛው ጸጋ ነው። በክርስትና ሕይወታችን የምንፍገመገመው፣ ተስፋ የምንቆርጠው፣ የምንወድቀው፣ አቅም የምናጣው ከምን የተነሳ ነው ሲባል ይሄ ጸጋ ስለጎደለን ነው። ክርስትና ለምን መኖር አቃተን? የክርስትና ውበት ለምን ደበዘዘ ስንል ለቤተ ክርስቲያን ይሄ ጸጋ ስለጎደላት ነው። ለዚህ ነው ጳውሎስ ይሄ ጸጋ በእናንተ ላይ ይሁን ይላቸዋል። ቲቶን አንስተን ነበር። ቲቶ ምዕራፍ 2 ከቁጥር 11 ጀምሮ አንስተን ተነጋግረን ነበረ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ይሄኛው የመጀመሪያው ጸጋ ነው። በማመን ብቻ የሚገኘው የእግዚአብሔር ልጅ መሆን የሚያስችለው ጸጋ። ከዛ ቀጥሎ ግን ይሄ በማመን ብቻ የእግዚአብሔር ልጅ እንድንሆን የሚያስችለን ጸጋ ስራው ማዳን ብቻ ሳይሆን ማኖርም ይችላል ብሎ እንደዚህ ይለናል ቲቶ። ይህም ጸጋ የተባረከው ተስፋችንን እሱን እየጠበቅን ይላል እግዚአብሔርን በመምሰል ራስን በመግዛት በዚህ ዘመን እንድንኖር ያስተምረናል ይለናል። እንድንኖር ያስተምረናል። ምን በማድረግ? ራስን በመግዛት እግዚአብሔርን እየመሰልን ወይንም ደግሞ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ብሎ ጳውሎስ ለቲቶ በጻፈው መልእክት ላይ ምዕራፍ 2 ቁጥር 11 ላይ ይሄንን ሐሳብ ይነግረናል። እንድናስታውስ ክፍሉን ላንብብላችሁ። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ይላል። ይሄ ጸጋ ያስክደናል። ይሄ ጸጋ ደግሞ መኖር የሚገባንን ነገር እንድንኖር ያስችለናል ብሎ ጳውሎስ ይናገራል። ስለዚህ ጸጋ ነው ጳውሎስ እነዚህን የተሰሎንቄን ሰዎች በእናንተ ላይ ይሁን ያላቸው። ከዛ ቀጥለን ያነሳነው ስለ ሰላም ነበረ። ሰላም ለሰዎች ሁሉ እጅግ አስፈላጊ እንደሆነ፣ ሰላም ከሌለ ምንም ነገር እንደማይረባ፣ ምንም ነገር እንደማይጠቅም፣ ሰው ራሱን የሚያጠፋው ሰላም ሲያጣ ነው። ሰው ከፎቅ ላይ ራሱን የሚወረውረው ሰላም ሲያጣ ነው። ሰላም ዋና ነገር እንደሆነ፣ የእግዚአብሔር ሰላም በሁኔታዎች የተመሰረተ ሰላም ሳይሆን፣ ለምሳሌ ዕንባቆም እንደዚህ ይላል፣ ተራሮች ወደ ባህር ልብ ምን ቢሉ ቢወሰዱ ይላል። ይሄ እኮ የሚያሸብር ነገር ነው፣ የሚያስደነግጥ ነገር ነው፣ የሚያስፈራ ነገር ነው። ግን የእግዚአብሔር ሰላም በልብ ውስጥ ያለ ሰው ምድር ብትገለባበጥም በሰላም ይኖራል። ይሄንን ሰላም ነው እያለ ያለው። ሰላም አለቃ አላት ብለን ተነጋገርን። ሰላም በተባበሩት መንግስታት አትመጣም። ሰላም በስብሰባ አይመጣም። ሰላም በጦርነትም አይመጣም። ሰላም የሚመጣው ከእግዚአብሔር ዘንድ ብቻ እንደሆነ ተነጋገርን። ለዚህ ነው የሰላም አለቃ ስለ ጌታ ኢየሱስ ክርስቶስ ኢሳይያስ ምዕራፍ 9 ላይ ሲያወራ ስሙ እንዲህ ነው የሚባለው፣ የሰላም አለቃ ይባላል ብሎ ይናገራል። ኢየሱስ ክርስቶስ የሰላም አለቃ እንደሆነ መጽሐፍ ቅዱስ ይነግረናል። እንደገና እዚሁም አንደኛ ተሰሎንቄ ምዕራፍ 5 ላይ የሰላም አምላክ ይላል። የሰላም አምላክ፣ ሰላም አምላክ አላት፣ ሰላም አለቃ አላት። ስለዚህ እውነተኛ ሰላም፣ ልብን የሚያሳርፍ ሰላም፣ በሁኔታዎች ያልተደጋገፈ ሰላም የሚገኘው ከእግዚአብሔር ብቻ ነው። ለዚህ ነው ጳውሎስ የእግዚአብሔር ጸጋ፣ የእግዚአብሔር የአባታችን የጌታችን የኢየሱስ ክርስቶስ ጸጋና ሰላም በእናንተ ላይ ይሁን ያለው ለዛ ነው። ይሄንን ተነጋግረን ነበር። ከዛ ቀጥለን የተመለከትነው ቁጥር 2 የመጀመሪያዋን ሐሳብ ነው። በጸሎታችን እያስታወስናችሁ ሁልጊዜ እግዚአብሔርን ስለ ሁላችሁ እናመሰግናለን ይላል። ጳውሎስ እነዚህን ሰዎች ሲያስብ ያመሰግናል። ለምንድን ነው በምስጋና የተሞላው? እንዲያመሰግን ያደረገው ነገር ምንድን ነበረ? እናንተን እያሰብን ሲል መጀመሪያ የጳውሎስ ሐሳብ ስለነዚህ ስለ ተሰሎንቄ ሰዎች ምን ነበረ? ምን አይነት ስጋት ውስጥ ነበረ? ምን አይነት ፍርሃት ውስጥ ነበረ? ምክንያቱም በሐዋርያት ሥራ ምዕራፍ 17 ከቁጥር 6 እስከ 7 ላይ ነው የተሰሎንቄ ቤተክርስቲያን የተመሰረተችው። ስለዚህ የዛን ጊዜ በ3 ሳምንት ውስጥ ገና ሳይበረቱ፣ ገና ጊዜ ሳያስቆጥሩ የመጀመሪያ የመጣባቸው ነገር መከራ ነው።
ይሄንን አይቷል ጳውሎስ። ከዚህ ነው እሱም ቶሎ ብለው አሸሽተው ወደ ቤሪያ የላኩት። አቴንስ ሆኖ ግን አላስቻለኝም አለ። አላስቻለኝም። ምክንያቱም እናንተን ማየት ስለ እናንተ መስማት እፈልጋለሁ፣ አላስቻለኝም ብሎ ምዕራፍ 3 ላይ ይሄንን ምስጋና ከማመስገኑ በፊት ይሄንን ያመሰገነው መግቢያ ላይ እንደተመለከትነው ጢሞቴዎስ መጥቶ ስለ ተሰሎንቄ ሰዎች ከነገረው በኋላ ነው ይሄ ደብዳቤ የተጻፈው። ይሄ ደብዳቤ የተጻፈው ጢሞቴዎስ ከተሰሎንቄ መጥቶ በአቴንስ ጳውሎስ ባለበት ጊዜ ከነገረው በኋላ የተጻፈ ደብዳቤ ነው። ግን ምን አይነት ጭንቅ ውስጥ ነበረ ጳውሎስ ስለነሱ? አንደኛ ተሰሎንቄ ምዕራፍ 3 ከ2 እስከ 3 እና ቁጥር 5 ላይ እንደዚህ ይላል ብለን አንብበን ነበር። ምን ይላል? በእምነታችሁ እንዲያጸናችሁና እንዲያበረታታችሁ ወንድማችንንና በክርስቶስ ወንጌል ሥራ ከኛ ጋር የእግዚአብሔር አገልጋይ የሆነውን ጢሞቴዎስን ልከንላችኋል። ይኸውም በዚህ ፈተና ማንም እንዳይናወጥ ነው። ቁጥር 5፣ ስለዚህ ምንም መታገስ ባልቻልኩ ጊዜ ስለ እምነታችሁ ለማወቅ ላኩ። ይህንንም ያደረግኩት ምናልባት ፈታኙ ፈትኗችሁ ድካማችን ሁሉ ከንቱ ሆኗል ብዬ ስለፈራው ነው ይላል። ይሄንን ፈርቼ ነው። ድካማችን ከንቱ ሆኗል። ለምን? ፈታኙ ወደ እናንተ መጥቶ እምነታችሁ ምን ሆኗል? ከንቱ ሆኗል። ድካማችን ከንቱ ሆኗል ብዬ ሰግቻለሁ። እንኳን ትጸናላችሁ የሚል አይደለም፣ ጭራሽ ሰው የሚኖር አልመሰለኝም። ምክንያቱም ባለፈው አንስተናል። ከዛ ቀደም ብሎ ቢያንስ ለ3 ዓመት በሚሆን ጊዜ ያገለገላቸው የገላትያ የደቡብ ገላትያ አብያተ ክርስቲያናት ጳውሎስ ከነሱ ከተለየ በኋላ በጥቂት ጊዜያት ውስጥ ዓይናቸውን ከክርስቶስ ላይ አንስተው ሌላ ወንጌል ውስጥ ገብተዋል። እንዴ ፈጥናችሁ እንዴት ወደ ልዩ ወንጌል ገባችሁ ብሎ ጳውሎስ የገላትያ አንድ ምስጋና የሌለበት መጽሐፍ የገላትያ መጽሐፍ ነው። የገላትያን መጽሐፍ ብታነቡ ውስጡ ገብታችሁ ማለት ነው። አሁን ፊልም ሳይ፣ እኔ ፊልም ሳይ አብሶ እነዚህ የ action ፊልም ምናምን የሆነ ሳይ ውስጥ ገብቼ ነው የማየው። ውስጥ ገብቼ ስለማይ ሲመታ እላለሁ እኔም ራሴ ማለት ነው። የሆነ እጮሃለሁ ምናምን ማለት ነው። ለምን ውስጡ ገብቼ የሚሆነውን ነገር ነው የምከታተለው። ብዙ ሰው እንደዚህ ይገባል። ለምሳሌ በእንትን ውስጥ I think ወይ ጣሊያን ውስጥ ነው ወይ አሜሪካ ውስጥ፣ ትክክለኛ ሀገሩን ረሳሁት። ኦቴሎ የሚባል ፊልም ይታይ ነበር፣